ሰላም ጤና ይስጥልኝ። እኔ ዶክተር ምንተስኖት ማህተመ ስላሴ ነኝ። የመካንነት ሕክምና sub specialist ሐኪም ነኝ። በመካንነት ሕክምና ውስጥ ከፍተኛ ሕክምና ተብሎ የሚጠራው IVF ወይም in vitro fertilization ወይም ደግሞ በቴክኖሎጂ የታገዘ ሕክምና ነው። ይህም ማለት የወንድና የሴት የዘር ፍሬ ወስዶ በላብራቶሪ አገናኝቶ ጽንስ ከፈጠረ ወደ ማህፀን የመመለስ ሂደት ነው። በዚህ ሕክምና መንገድ በዓለማችን ላይ እስካሁን 10 ሚሊዮን በላይ ህፃናት ተወልደዋል። በአሜሪካ ከ100 ህፃናቶች ውስጥ ሁለቱ በዚህ የህክምና መንገድ ይወለዳሉ። በሀገራችን ደግሞ ከቅርብ ጊዜ ወዲህ በዚህ ህክምና ህፃናት ተወልደዋል። በዛሬው ቪዲዮአችን ስለዚህ ህክምና ሂደት፣ ምን ያህል ውጤታማ ነው፣ መንታ የማርገዝ እድልን ይጨምራል ወይ፣ የጎንዮሽ ጉዳቶች አሉት ወይ፣ ይህንን የመሳሰሉትን ነገሮች እንመለከታለን። እንግዲህ አብዛኛው የቪዲዮ part በምስል የተደገፈ ነው። ለሚኖራችሁ ቆይታ ከወዲሁ አመሰግናለሁ። IVF ወይም ደግሞ በቴክኖሎጂ የታገዘ ህክምና ማለትም የወንድና የሴትን ዘር ፍሬ በላብራቶሪ አገናኝቶ ጽንስ ከፈጠረ ወደ ማህፀን የመመለስ የህክምና ሂደት በዓለማችን ላይ የመጀመሪያው ህፃን ከተወለደች 46 ዓመት ሞልቷታል። የመጀመሪያው IVF የተሰራላት እናት በወቅቱ የነበራት ችግር የማህፀኗ ቱቦ ዝግ ነበረ። በወቅቱ በነበረው ቴክኖሎጂ ምንም የመውለድ ተስፋ አልነበራትም። ምክንያቱም ምንም እንኳን የወንድና የሴት ዘር ፍሬ ቢኖርም እዚህ ቱቦ ላይ ነው ጽንስ ተፈጥሮ ወደ ማህፀን የሚመለሰውና ቱቦዋ ዝግ በመሆኑ ለረጅም ጊዜ መውለድ አልቻለችም ነበረ። በወቅቱ ይህን ህክምና ያደረጉላትን ሰዎች ሄዳ በምታማክርበት ጊዜ ህክምናው በገና በምርምር ደረጃ ያለ መሆኑን ነበረ ያስረዷት እና ውጤታማነቱም በጣም ዝቅተኛ እንደነበረ፣ ከሚሊየን አንድ ሰው ሊሳካ እንደሚችል ብቻ ነግረዋት ፈቃደኝነቷን ጠየቋት። እሷም ህክምናውን ለማድረግ ፈቃደኛ ሆነች። ህክምናው ተደረገላት። የመጀመሪያው ህፃን ተወለደች። ነገራችን ላይ አብረዋቸው በመቶዎች የሚቆጠሩ ጥንዶች ይህን ሙከራ እያደረጉ ነበረ። ነገር ግን ሌሎቹ አልተሳካላቸውም። የመውለድ ስኬት እንደተሰማ በዓለም ላይ ተቀባይነት አልነበረም። ከተለያዩ አካላት ብዙ ተቃውሞዎች ነበሩ፣ ውግዘቶች ነበሩ። ነገር ግን ስለ ሕክምናው ሂደት ያለው ግንዛቤ እየጨመረ ሲመጣ ከ10 ሚሊዮን በላይ የሚጠጉ ህፃናት ተወልደዋል ማለት ነው። ይህ ሕክምና በሀገራችንም እየተሰጠ ይገኛል። ሕክምናው የሚጀምረው አንድ ሴት የወር አበባ ባየች በሁለተኛ ቀን ጀምሮ ነው። በሁለተኛ ቀን ላይ ትመጣና በማህፀን የሚገባ አልትራሳውንድ አለ። ይህም እንቁላሎቿን በደንብ እንድናይ ያደርጋል። እንቁላል ስንል በአይናችን የምናየው ነገር አይደለም። ነገር ግን እንቁላልን ከቦ ያሉ የእንቁላል ከረጢቶች ወይም ደግሞ follicle የምንላቸው አሉ። እነሱን አልትራሳውንድ እናያቸዋለን። አንድ ሴት በየወሩ 10 እስከ 15 እንቁላል በአማካኝ ልታመርት ትችላለች። ይሄ ቁጥር ግን አንዳንድ ሴቶች ላይ ሊበዛም ይችላል፣ ሊያንስም ይችላል። በተፈጥሯዊ መንገድ የሚሆነው ምንድን ነው? ለምሳሌ አንድ ሴት 10 እንቁላል ቢኖራት አንዱ እንቁላል አድጎ ተለቆ ጽንስ ይፈጥራል። የተቀሩት ዘጠኝ እንቁላሎች ምን ይሆናሉ ማለት ነው? ይጠፋሉ ወይም ይከስማሉ ወይም ይሞታሉ። ነገር ግን IVF በምንለው ሕክምና በሕክምና ወቅት የምንሰጣቸው እንቁላል ማሳደጊያ መርፌዎች አሉ። እነዚህ መርፌዎች ምንድን ነው የሚያደርጉት? ሊጠፉ ያሉት እነዚህ ዘጠኙ እንቁላሎችን rescue ያደርጓቸው ወይም ደግሞ እንዳይሞቱ ያድርገው ያድጉ ያደርጓቸዋል ማለት ነው። ይህም በመሆኑ ብዙ እንቁላል ይገኛል ማለት ነው። ብዙ ጽንስ ተገኘ ደግሞ ማለት የማርገዝ እድልን ከፍ ማድረግ ይቻላል ማለት ነው። ስለዚህ በሕክምና ውስጥ ቁልፍ ተብሎ ከሚጠቀሱት እና አስገራሚ ከምንለው ነገር ውስጥ አንዱ የብዙ እንቁላል የማግኘት ሂደት ነው ማለት ነው። መርፌዎቹ ከ10 እስከ 12 ቀን ይሰጣሉ። በሚያስገርም ሁኔታ መጀመሪያ ከነበራቸው የእንቁላል ከረጢት መጠን በከፍተኛ ሁኔታ ያድጋል ማለት ነው። ልክ ሕክምናው ሲጀመር እንዲህ በምስሉ ላይ እንደምታዩት ትንንሽ የእንቁላል ከረጢቶች ነው የምናየው፣ ከ2 እስከ 10 ሚሊ ሜትር የሚሆን ነው። ነገር ግን መርፌዎቹን አንድ ሴት ከ10 እስከ 12 ቀን ከወሰደች በኋላ የእነዚህ የእንቁላል ከረጢቶች ቁጥር ከ17 እስከ 20 እስከ 22 ሚሊ ሜትር ሊደርስ ይችላል። ይህን የእንቁላል ከረጢቱ አደገ ማለት እንቁላል ከረጢት ውስጥ የሚገኙ እንቁላሎች አደጉ፣ ጽንስ ለመፍጠር ዝግጁ ሆኑ ማለት ነው። በዚህ ደረጃ ሲደርሱ እንቁላል ማብሰያ የምንለው መርፌ አለ፣ HCG፣ ያንን ይሰጣታል። ይሄ የሚጠቅመው ምንድን ነው? እንቁላሎቹ ሙሉ ለሙሉ ማደጋቸውን እርግጠኛ ያደርግልናል ማለት ነው። HCG የተባለው መርፌ ከ36 ሰዓት በኋላ እንድትመጣ ይደረጋል። ይሄም የሚደረገው ለምንድን ነው? እንቁላሎቿን ለመልቀም ነው። ይህ ህክምና በጣም ቀላል የሆነ ህክምና ነው። ከ15 እስከ 30 ደቂቃ የሚፈጅ ህክምና ነው። አንድ ሴት ምግብ ሳትበላ ትመጣለች። ከዛ በመቀጠል ማደንዘዣ ትወስዳለች። ቀላል ማደንዘዣዎች ናቸው። ቀላል የሆነበት ምክንያት ምንድነው? ህመም እንዳይሰማት ያደርጋል። ነገር ግን በራሷ ነው እንድተነፍስ የሚደረገው። ማደንዘዣዎችን ከወሰደች በኋላ እንድተኛ ይደረጋል። ከተኛች በኋላ በአልትራሳውንድ በመታገዝ እንደምትመለከቱት የማህፀን የሚገባ አልትራሳውንድ ይህን ይመስላል። ከአልትራሳውንድ ላይ ደግሞ የሚደረግ መሳሪያ አለ፣ needle guider ይባላል። ይሄ አልትራሳውንዱ ላይ የሚገጠመው needle guider ጥቅሙ ምንድን ነው? እንቁላል ለመልቀም የሚያስችለን መርፌ አለ። ያ መርፌ በዚህ needle guider በኩል እንዲገባ ይደረጋል። እንደምታዩት ቀጭን መርፌ ነው። ይሄ ሁላ ወደ ሴቷ ሰውነት ውስጥ አይገባም። በጣም ትንሽ ሴንቲሜትር ብቻ ነው ወደ ሰውነቷ ሊገባ የሚችለው። እንደምትመለከቱት በዚህ መርፌ ምንም የምንቀደው ነገር የለም። ወቅተን የምናወጣው እንቁላል ነው እንጂ ያለው የሚቀደድ ነገር የለም። ብዙ ሰዎች ኦፕሬሽን ይመስላቸዋል። ኦፕሬሽንም ለማለት ይከብዳል። ከዛ በመቀጠል ያው አልትራሳውንዱና ይሄ መርፌ ወደ ማህፀኗ ይገባል። በዚህ ወቅት እንግዲህ ምንም ህመም አይሰማትም። ከዛ በ ultrasound ኡ screen ላይ እንደምትመለከቱት የእንቁላል ከረጢቶቿ ይታያሉ። የእንቁላል ከረጢቶቿ ውስጥ ፈሳሽ አለ። እዚህ ፈሳሽ ውስጥ ደግሞ እንቁላል ይኖራል ብለን ነው የምናስበው። ልክ መርፌውን ወደ እንቁላል ከረጢቱ ስናስገባ የአልትራሳውንዱ ላይ መርፌውን እንዲህ ነጭ ሆኖ እናየዋለን። ስለዚህ ውስጥ ከረጢት ውስጥ መግባታችንን እርግጠኛ እንሆናለን። ከዛ በመቀጠል እንስበዋለን። ይህን የምንስብበት የራሱ መሳሪያ አለ፣ suction machine እንለዋለን። ፈሳሽ እንስበውና በትንሽ እቃ ውስጥ ወይም tube እንለዋለን፣ በዛ ውስጥ እንሰበስባለን። እንደምታዩት በምስሉ ላይ እንደዚህ ፈሳሹ ጠብጠብ ሲል ማየት ይቻላል ማለት ነው። እንግዲህ አስገራሚ የሚያደርገው ይሄ ነው። እዚህ ፈሳሽ ውስጥ ነው እንግዲህ እንቁላል ይገኛል ብለን የምናስበው። ይሄ ያገኘነውን ፈሳሽ ባለሙያ እንሰጠዋለን። እሱም ማይክሮስኮፕ ወይም ደግሞ አጉሊ መነጽር በመጠቀም ፈሳሽ ውስጥ እንቁላል እንዳለና እንደሌለ የሚያረጋግጣል ማለት ነው። በዚህ መልኩ እያንዳንዱ ከረጢት ውስጥ አምስትም ካለ 10ም ካለ በዚህ መልኩ እየሳብን እንቁላሎቹን እንወስዳለን ማለት ነው። ጥራታቸው የሚታየው ከ2 ሰዓት በኋላ ነው። ለ2 ሰዓት ያህል እንቁላሎቹ የሚቀመጡበት ፈሳሽ አለ፣ ሚዲያ ይባላል። ይሄ ሚዲያ ምንድን ነው? በአንድ ሴት ማህፀን ውስጥ ያለው ወይም በማህፀን ቱቦ ውስጥ ያለው የኬሚካል ውቅር በ artificial መንገድ ተሰርቶ የሚዘጋጀው አንዱ ሕክምናውን ውድ ከሚያደርጉት ውስጥ እንደዚህ አይነት ያሉ ሚዲያዎች የምንላቸው ናቸው። እዚህ ሚዲያ ውስጥ ጽንሱን ለ2 ሰዓት እንጠብቀውና ጥራቱን እናያለን። ከ2 ሰዓት በኋላ ከወንድ የዘር ፍሬ ጋር ለማገናኘት ዝግጁ ሆኗል ማለት ነው። ከዛ በመቀጠል በተመሳሳይ ሁኔታ የወንዱ የዘር ፍሬ እንሰበስባለን። የወንድ የዘር ፍሬ ለማግኘት ብዙ አስቸጋሪ አይደለም። በአብዛኛው ጊዜ በግንኙነት በሚደረግ የወንድ ዘር ፈሳሽ ማፍሰስ የወንድ የዘር ፍሬ ይሰበሰባል። በጣም አልፎ አልፎ ደግሞ የወንድ የዘር ፈሳሽ ውስጥ የወንድ የዘር ፍሬ ከሌለ በኦፕሬሽን በመታገዝ ከወንድ የዘር ፍሬው ላይ የወንድ የዘር ፍሬ እንወስዳለን ማለት ነው። ይሄ የተወሰደ የወንድ የዘር ፍሬ በመጀመሪያ በላብራቶሪ ውስጥ process እናደርገዋለን ወይም እናጣረዋለን። እነዚህ የተጣሩትን ጥሩ ጥሩ የምንላቸውን በማይክሮስኮፕ ወይ በአጉሊ መነጽር እየታገዘን እንዲህ በምስሉ ላይ በምታዩት መልኩ የወንድ የዘር ፍሬውን እንወስዳለን ማለት ነው። ይሄ የወሰድነውን የወንድ የዘር ፍሬ በአጉሊ መነጽር እየታገዝን ከእንቁላሉ ጋር እናገናኘዋለን ማለት ነው። ይህም በጣም ሕክምናውን አስገራሚ ከሚያደርጉት መንገዶች አንዱ ነው። ሕክምናው የተጀመረ ጊዜ በብዛት ይደረግ የነበረው ምንድን ነው? የሴቷ እንቁላል ከተገኘ በኋላ በእንቁላሏ ዙሪያ በብዙ ሺህ የሚቆጠሩ የወንድ የዘር ፍሬዎች እናስቀምጥና እንተዋቸዋለን ለተወሰኑ ቀናት። ጽንስ ከፈጠረ ያንን እንመለከታለን። አሁን ላይ ግን ባለው የሕክምና ሂደት ጥሩ የሚንቀሳቀሱ የወንድ የዘር ፍሬዎችን እንዲህ በምስሉ ላይ በምታዩት መልኩ ቀስ ብለን ወደ እንቁላሏ ውስጥ እንከታለን። በዚህ ይሄ አንዱ ሕክምናውን በጣም አስገራሚ ከሚያደርጉት ሂደቶች ውስጥ አንዱ ነው። ስለዚህ የተገናኙት የወንድና የሴት የዘር ፍሬዎች ሁለት ህዋስ ብቻ ነው ያላቸው። እነዚህን ሁለት ህዋስ ያላቸውን እስኪያድጉ ድረስ በላብራቶሪ ውስጥ እንጠብቃቸዋለን።
ይህን ጽንስ የምንጠብቀው incubator በተባለ መሳሪያ ነው። ይህ ሳጥን መሰል መሳሪያ ነው። እዚህ መሳሪያ ውስጥ ምንድነው ዋና ጥቅሙ? ያለውን የአየር ዝውውር፣ የኦክሲጅን መጠን፣ የካርበን ዳይኦክሳይድ መጠን፣ ሙቀት የሚቆጣጠር መሳሪያ ነው። Almost እናት ማህፀን ውስጥ እንዳለ ጽንስ እንዲሰማው የሚያደርግ መሳሪያ ነው። ህዋሳቶቹ ቁጥር እየበዛ፣ መጀመሪያ ሁለት ነበሩ፣ የወንድ የዘር ፍሬና የሴቷ እንቁላል ነበሩ። ግን ጽንስ ከፈጠረ ይሄ እርስ በራሱ እየተባዛ ሁለት የነበረው አራት፣ አራት የነበረው ስምንት ህዋስ ይሆናል ማለት ነው። በሶስተኛው ቀን ስምንት ህዋስ ይሆናል። እስከ አምስተኛው ቀን ደግሞ ከጠበቅናቸው ከዚህ የበለጠ ህዋሳትን ፈጥሮ ጽንስ ይፈጥራል ማለት ነው። እንግዲህ ሁለት አይነት ጽንስ አለ። የሶስተኛ ቀን የምንለው ጽንስ አለ። የአምስተኛ ቀን ጽንስ አለ። በአብዛኛው በአሁኑ ሰዓት የሚመከረው የአምስተኛ ቀን ጽንስ ነው። ምክንያቱም ብዙ ጊዜ ውጭ የቆየ ጽንስ የተሻለ ጥራት ይኖረዋል ተብሎ ይታሰባል። የሶስተኛ የሚሆን የአምስተኛ ቀን ጽንሶች ደረጃ ልናወጣላቸው እንችላለን። ለምሳሌ ሶስተኛ ቀን አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ብለን ልናወጣለን። ይህ ብቻም ሳይሆን የህዋሳትን ቁጥር በመጥቀስ የጽንሱ ጥራት ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል የሚለውን እናያለን። በነገራችን ላይ ሁሉም የተገናኙ የወንድና የሴት ዘሮች ጽንስ ይፈጥራሉ ማለት አይደለም። የተወሰኑት ሊቀጥሉ ይችላሉ፣ የተወሰኑት ደግሞ እድገታቸው ሊቆም ይችላል። ይህ እንግዲህ ደጋግመን እንደምንጠቅሰው በሴቷ እድሜ፣ ባለው የእንቁላል መጠን፣ የወንድ የዘር ፈሳሽ ጥራት ላይ የተመረኮዘ ነው። በምስሉ ላይ የምታዩት የአምስተኛ ቀን ጽንሶች ናቸው። የተለያየ ጥራት ያላቸው ናቸው። እንግዲህ ይህን ጽንስ ወዲያውኑ ልንመልሰው እንችላለን ወይም ደግሞ አቀዝቅዘን አስቀምጠን በሌላ ጊዜ ልንመልሰው እንችላለን። ሕክምናው የተጀመረ ጊዜ የሚደረግ የነበረው ምንድን ነው? ጽንሶቹ ፈጠሩ ከ3 ቀን ወይ ከ5 ቀን በኋላ ወዲያውኑ ነበር የሚመለሱት። ምን አይነት ነገር መጣ? ማህፀን ግድግዳ የመቀበያው ጊዜ እያለፈ ይመጣል። ምክንያቱም እንቁላል ለማሳደግ ብለን ረዘም ያለ ጊዜ መድኃኒቶች ስለሚሰጡ ማህፀን ግድግዳ የመቀበል አቅሙ ያንሳል። ስለዚህ ወዲያውኑ ከማዘዋወር ይልቅ ጽንሱ ባለበት ሁኔታ አቀዝቅዞ አስቀምጦ ሰውነቷ የሴቷ ሰውነት ሲረጋጋ በሌላ ጊዜ ማዘዋወር ይቻላል ማለት ነው። ስለዚህ ጽንስ ማቀዝቀዝ ሲባል ምንድን ነው? የተገኘውን ጽንስ liquid nitrogen gas የሚባል አለ። እዛ ውስጥ በ negative 196 ዲግሪ ሴንቲግሬድ ውስጥ አቀዝቅዘን እንዲህ በምታዩት መልኩ በትንሽዬ መሳሪያ አለ። በዛ ውስጥ አድርገን ጽንሱን እናስቀምጠዋለን። አንድ የተቀመጠ ጽንስ ወራት ሊቀመጥ ይችላል፣ አመታት ሊቀመጥ ይችላል። እንግዲህ ከፍተኛው እስካሁን ያለው ሪፖርት የተደረገው ለ30 ዓመት የተቀመጡ ጽንሶች ነበሩ። ከ30 ዓመት በኋላ ወደ እናት ማህፀን ተመልሰው መንታ ተረግዞ የተወለደበት ሁኔታ አለ። ይህም በቢቢሲ ላይ የተዘገበ ጉዳይ ነው። በሀገራችንም ደግሞ 2-3 ዓመት አቀዝቅዘን ያስቀመጥናቸው ጽንሶች ወደ እናት ማህፀን መልሰናቸው የተረገዘበት ሁኔታ ነው ያለው። ስለዚህ ይሄ በጣም አስተማማኝ የምንለው ነው። ምናልባት አቀዝቅዘን ካስቀመጥናቸው ውስጥ 97% ባሉበት ሁኔታ የምናገኝበት ሂደት ነው ያለው። ስለዚህ ብዙም ታካሚዎች መፍራት የሌለባቸው ነገር ነው ማለት ነው። ሌላኛው የሕክምና ሂደት ደግሞ ምንድነው? ጽንስ የመመለስ ሂደት ነው። ጽንስ የመመለስ ሂደት በጣም ቀላል ነው ለታካሚው፣ ለ10 ደቂቃ የሚፈጅ የሕክምና ሂደት ነው። ጽንስ ሲመለስ ማህፀን ግድግዳ መዘጋጀቱን እርግጠኛ እንሆናለን። የተለያዩ ሆርሞኖችን check እናደርጋለን። እነዚህ ነገሮች ጥሩ ከሆኑ ጽንሱ ይመለሳል። ጽንስ የሚመለስ ቀን አንድ ሴት በቂ ውሃ መውሰድ አለባት። ይህም የሽንት ፊኛ ውሃ እንዲይዝና በአልትራሳውንድ ማህፀኗ እንዲታይ እና ለመመለስ ምቹ እንዲሆን ያደርግልናል። አንድ ሴት ውሃ ከጠጣች በኋላ እንድተኛ ይደረጋል። ከተኛች በኋላ የተፈጠረው ጽንስ በቀጭን ትቦ ላይ ይጫናል ወይም ደግሞ load ይደረጋል። መጫን ማለት ጽንሱን ወደምንመልስባት ትንሽዬ catheter አለች ወይም ደግሞ ትቦ መሰል ነገር አለች። እዛ ላይ ጽንሱን እንዲህ በምስሉ ላይ በምታዩት መልኩ በማይክሮስኮፕ ወይ በአጉሊ መነጽር እየታገዝን ጽንሱን እዚች catheter ላይ እንጭናታለን። ከዛ በመቀጠል በማህፀኗ የሚገባ መሳሪያ አለ።
ያም የማህፀኗን ጫፍ እንድናይ ያደርገናል። ከዛ በመቀጠል ይሄን ቀጭን ቱቦ በማህፀኗ በኩል በአልትራሳውንድ እየታገዝን እንዲህ ወደ ውስጥ እናስገባለን። እንዲህ በምስሉ ላይ እንደምታዩት ቀጭኗ ቱቦ ወደ ማህፀኗ እየገባች ነው። የምንፈልግበት የማህፀን ቦታ ስንደርስ በ syringe ገፍተን ወደ ማህፀኗ እንድገባ እናደርጋታለን። አሁንም እንዲህ በምስሉ ላይ የምታዩት ነጭ ነገሯ ጽንሱን የያዘ ፈሳሽ ነው። ያው ጽንስ በአይን አይታይም ብለናል። ነገር ግን ጽንሱን የያዘችው ፈሳሽ እንዲህ እናያታለን። ማህፀን ውስጥ መመለሱን እርግጠኛ እንሆናለን ማለት ነው። ከተመለሰ ከ2 ሳምንት በኋላ የእርግዝና ምርመራ ይደረጋል። በዋነኝነት በደም ምርመራ ነው የሚደረገው። ውጤቱ ሁለት አይነት ሊሆን ይችላል። ሊሳካ ይችላል። ያ ጥሩ ዜና ነው። አንዳንዴ ደግሞ ላይሳካም ይችላል። እርግዝና በማይሳካበት ወቅት ሁለት አማራጮች አሉ። የተቀመጡ ብዙ ጽንሶች ካሏት ለሁለተኛ ጊዜ ትሞክርባቸዋለች። ይህ ማለት ምንድን ነው? በመጀመሪያው እንቁላል ለቅመን ጽንስ በምንፈጥርበት ሂደት ውስጥ ለምሳሌ 10 ጽንስ ካላት በአንድ ጊዜ ልንመልስ የምንችለው ሁለት ወይ ሶስት ጽንስ ነው። የቀረው ሰባት ወይ ስምንት ጽንስ ይኖራታል። እነዚህ ጽንሶች ልትጠቀማቸው ትችላለች። ምንም የተቀመጠ ደግሞ ጽንስ ከሌላት ሁለተኛ ዙር ተመሳሳይ ሕክምና ልታረግ ትችላለች ማለት ነው። የዚህ ሕክምና ስኬት ከጊዜ ወደ ጊዜ እየጨመረ ነው የመጣው። ሕክምናው ሲጀምር ከ1 ሚሊዮን ከሚሆኑ ጥንዶች ውስጥ ለአንድ ሰው ነበረ ይሳካል ተብሎ የሚታሰበው የነበረው። አሁን ላይ ግን 100 ጥንዶች ቢሞክሩት ከ30 እስከ 40 የሚሆኑት የመውለድ ህልማቸውን ሊያሳኩ ይችላሉ። የተቀሩትም ቢሆን ደጋግሞ በመሞከር የመውለድ እድላቸውን መጨመር ይችላሉ ማለት ነው። ምን ያህል ጊዜ ደጋግሞ መሞከር ይቻላል ካልን እንግዲህ በብዙ ነገሮች ላይ ይመረኮዛል። አንደኛ በታካሚዋ እድሜ ላይ፣ የእንቁላል መጠን ላይ፣ የበሽታቸው ደረጃ ላይ፣ ያላቸው የፋይናንስ አቅም ወይም የገንዘብ አቅም ላይ በዋነኝነት ይመረኮዛል። በአብዛኞቹ ግን ሶስቴም አራቴም አቅማቸው እስከፈቀደ ድረስ መሞከር የሚችሉት የሕክምና ሂደት ነው። መጀመሪያ ሕክምናው ይደረግላቸው የነበሩ ጥንዶች የማህፀን ቱቦዋቸው ዝግ የሆኑ ጥንዶች ነበረ። ይህም በብዛት በኢንፌክሽን የሚመጡ ናቸው። እንደ ቲቢ፣ የአባላዘር በሽታዎች የማህፀን ቱቦ ሊዘጉ ይችላሉ። ይህም በእኛ በሀገር በነገራችን ላይ በሰፊው የምናየው የመውለድ ችግር ነው። ግን ከዚህ ባለፈ አሁን ላይ ለብዙ የመውለድ ችግሮች ልንገለገልበት እንችላለን። ለምሳሌ ያህል ለመጥቀስ የአንዲት ሴት እድሜ ከ35 ዓመት በላይ ሆኖ የእንቁላሏ መጠን አነስተኛ ከሆነ ወይም ደግሞ የመውለድ ጊዜዋ ረዘም ካለባት፣ ሌላው እድሜያቸው ከ35 በታችም ሆኖ ረዘም ያለ ጊዜ ከ2 ዓመት በላይ እርግዝና እምቢ ካላቸው ይህን የህክምና መንገድ ልንጠቀም እንችላለን። ሌላው ደግሞ ሌሎች የህክምና አማራጮችን ተጠቅመው ባለፈው በሰራሁት ቪዲዮ እንደጠቆምኳችሁ የወንድ የዘር ፈሳሽ ወደ ማህፀን የመመለስ ሂደት IUI ያልነውን ደጋግሞ ሞክረው ካልተሳካ ይሄ IVF የምንለውን ህክምና መጠቀም ይችላሉ ማለት ነው። ከዚህ ባለፈ ደግሞ የወንዶች ችግርም ካለ፣ ብዙ ሰው የወንድ የመውለድ ችግር ያለ አይመስለውም። ነገር ግን የወንድ የዘር ፈሳሽ ቁጥር በከፍተኛ ደረጃ ሊቀንስ ይችላል። ይሄ ብቻ ሳይሆን አንዳንዴ በወንድ ዘር ፈሳሽ ውስጥ የወንድ የዘር ፍሬም ላይገኝ ይችላል። ይሄ በሚሆንበት ጊዜ ከወንድ የዘር ፍሬው ላይ በኦፕሬሽን የወንድ የዘር ፍሬ በመውሰድ ከሴቷ እንቁላል ጋር በላብራቶሪ ማገናኘት ይችላል ማለት ነው። እንግዲህ ይሄ ከብዙ በጥቂቱ IVF ይሄ በቴክኖሎጂ የታገዘውን ሕክምና የምንሰራባቸው ምክንያቶች ናቸው። ስለዚህ ያው በዚህ ሕክምና ውስጥ ተስፋ መቁረጥ አያስፈልግም። ረጅም ጉዞ ነው። በጣም የአእምሮ ዝግጅት ይፈልጋል። መንታ የማርገዝን እድል ይጨምራል ወይ ካላችሁ፣ አዎ፣ መንታ የማርገዝን እድል ይጨምራል። ይህን የምናደርገው ሆነ ብለን አይደለም። ለምንድን ነው? እርግዝና እድሉን ለመጨመር የሚመለሰው ጽንስ ብዛት ከአንድ በላይ ነው ወይ ሁለት ወይ ሶስት ጽንስ እንመልሳለን። የመለስነው ጽንስ በሙላ ያድጋል ማለት አይደለም። ለምሳሌ ሶስት ጽንስ ብንመልስ ሶስቱም ሊያድጉ ይችላሉ፣ ሁለቱ ብቻ ሊያድጉ ይችላሉ፣ ወይ አንዱ ብቻ ሊያድግ ይችላል፣ ወይም ምንም ላያድግ ይችላል። ስለዚህ ይህንን በማሰብ በዛ ያሉ ጽንሶች ስለሚመለሱ መንታ የማርገዝ እድላቸው ይጨምራል። እኔ በአንድ ወቅት አሁን በቅርብ ጊዜ 10 እርጉዝ ከሆኑ ጥንዶች ውስጥ አራቱ መንታ ሆኖ አግኝቻቸዋለሁ እና ያው እውነት ነው፣ መንታ የመሆን እድል ከፍ ያደርጋል።
በተፈጥሯዊ መንገድ ቢሆን ይህን ያህል ቁጥር ላናገኝ እንችላለን ማለት ነው። ሌላው የጎንዮሽ ጉዳቶችን ስንመለከት በጣም አነስተኛ ናቸው። በጣም safe ከሚባል ወይም ደግሞ ከአደጋ የጸዳ ከምንላቸው የሕክምና ሂደቶች አንዱ ነው። ምናልባት ከመድኃኒቶቹ ጋር ተያይዞ አንዳንድ የራስ ምታት፣ ጡት ህመም፣ ሆድ ህመም፣ ወደ ላይ ወደ ላይ ማለት ሊኖሩ ይችላሉ። እነዚህ ግን በአብዛኛው በማስታገሻ ወይም ደግሞ ያለምንም መድኃኒት ልንቋቋማቸው የምንችላቸው ናቸው። አልፎ አልፎ የሚከሰት OHSS የምንለው ጉዳት አለ። ይሄ ምን ማለት ነው? Ovarian hyperstimulation syndrome ይባላል። እንቁላል ከመጠን በላይ ሊያድግ ይችላል። ማደግ ብቻም ሳይሆን ከእንቁላል ማደጉ ጋር ተያይዞ ሆዳቸው ውስጥ ፈሳሽ ሊኖር ይችላል። ሳምባቸው ውስጥ ፈሳሽ ሊኖር ይችላል። ይህም ኩላሊት ላይ፣ ሳምባ ላይ እና የተለያዩ አካላት ላይ ጉዳት ሊያደርስ ይችላል። ይሄ ከ100 አንድ ሰው ላይ ራሱ ላይከሰት ይችላል። በተለይ ደግሞ ከቅርብ ጊዜ ወዲህ ይህን ለመከላከል የምንጠቀማቸው የሕክምና መንገዶች አሉ። እንቁላል ለማብሰል ብለን ለምሳሌ የምንሰጠው መድኃኒት አለ፣ HCG የሚባለው። በሱ ፋንታ ሌሎች መድኃኒቶች ሊሰጡ ይችላሉ። ላለፉት አንድ ዓመት እንደዚህ አይነት አደጋዎችን አላየውም። ስለዚህ ታካሚዎች መፍራት የለባቸውም። እንግዲህ የረጅም ጊዜ ጉዳቶች የሚባሉትን እንግዲህ ተጠንተዋል ብለን መናገር አንችልም። ቀደም ብዬ እንደነገርኳችሁ የመጀመሪያው በ IVF የተረገዘችው እና የተወለደችው ሴት 46 ዓመቷ ነው። የራሷ ልጅ ወልዳለች። በተፈጥሯዊ መንገድ ነው እሷ የወለደችው እና በህይወቷ ላይ የደረሰ እስካሁን ጉዳትም የለም። ስለዚህ ቢያንስ ቢያንስ በዚህ በ46 ዓመት ታሪክ ውስጥ የጎላ የጤና ችግር አላስከተለም ማለት ነው። እኛም እዚህ ባየነው በአጭር ጊዜ ውስጥ ሰዎች የጎላ ችግር አልገጠማቸውም። ለሁለተኛም ለሶስተኛም ያረገዙ እናውቃለን። የጎላ ችግር አላየንባቸውም ማለት ነው። በዛሬው ቪዲዮአችን ስለ IVF ሕክምና በወፍ በረር ይህን ያህል ካየን ይበቃናል። ወደፊት በሚኖረን ስለ እያንዳንዱ የሕክምና ሂደት በሰፊው አስረዳችኋለሁ። እንደተመለከታችሁት ያው በጣም ተፈጥሯዊ የሆነ የሕክምና መንገድ ነው። የምንጨምረው ነገር የለም። እኛ ምንም የምንፈጥረው ነገር የለም። Just በተፈጥሮ የተገኘውን ዘር መገናኘቱን እርግጠኛ ሆነን ተንከባክበን አሳድገን ወደ እናት ማህፀን የመመለስ ሂደት ነው። እንግዲህ ስለዚህ ሕክምና ጥያቄዎች ካላችሁ መጠየቅ ትችላላችሁ። ለዛሬው ለነበረን ቆይታ ከልብ አመሰግናለሁ።